ጤና ይስጥልን የአሻም ተከታታዮች፣ የዕለተ ማክሰኞ የካቲት 4 ቀን 2017 ዓ.ም የአሻም ሰባት ዜናዎቻችን ተጀምረዋል። እኔ ሰገነት ብዛየው የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያም ርዕሰ ጉዳዮችን እንጠቁማችሁ። በመዲናዋ የሚገነቡ መሰረተ ልማቶች አካል ጉዳተኞችን ታሳቢ ያደረጉ አለመሆናቸውን ከአሻም ጋር ቆይታ ያደረጉ አካል ጉዳተኞች ቅሬታቸውን ገለጹ። የስራና ክህሎት ሚኒስቴር ባለፉት 3 ዓመታት ውስጥ ከ14 ሚሊዮን በላይ የስራ ዕድሎችን መፍጠር መቻሉን ገለጸ። ለጉባኤው እንግዶች መተላለፊያ በሆኑ መንገዶች ላይ ተሽከርካሪዎችን በመንገድ ዳር ማቆም እንደማይቻል የአዲስ አበባ ከተማ ትራንስፖርት ቢሮ አስጠነቀቀ። የውጭ ጉዳይ ሚኒስትሮች 46ኛው የአፍሪካ ህብረት የስራ አስፈጻሚዎች መደበኛ ስብሰባ ላይ ለመሳተፍ አዲስ አበባ መግባት ጀመሩ። ከውጭ ሐማስ እስራኤል የተኩስ አቁም ጥሳለች በሚል የእስራኤል ምርኮኞችን መፍታት ማገዱን ይፋ አደረገ። ተመልካቾቻችን፣ እነዚህንና የስፖርት ዘገባዎቻችንን ወደ እናንተ የምናደርሳችሁ ይሆናል። እኔ ሰገነት ብዛየው የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በመዲናዋ የሚገነቡ መሰረተ ልማቶች አካል ጉዳተኞችን ታሳቢ ያደረጉ አለመሆናቸውን ከአሻም ጋር ቆይታ ያደረጉት አካል ጉዳተኞች ቅሬታቸውን ገልጸዋል። አካል ጉዳተኞቹ በፖለቲካዊ ተሳትፎ በቂ ቦታ እያገኙ አለመሆናቸውን ለአሻም ነግረዋታል። ብርሃን ሸቴ ተጨማሪ አለው።
የኮሪደር ልማትን ጨምሮ በየአካባቢው የሚከናወኑ የመሰረተ ልማቶች የአካል ጉዳተኞችን አካታች ባደረገ መልኩ ሊከናወኑ እንደሚገባ በተደጋጋሚ ይገለጻል። በተለይ ደግሞ የህንፃ ግንባታዎች የአካል ጉዳተኞችን በሚመጥን ramp እንዲገነቡ መንግስት በህግ ጭምር አስደግፎ ተግባራዊ እንዲሆን ጥረት አድርጓል። ይሁን እንጂ አሁንም ቢሆን ቅሬታ በሚያስነሳ መልኩ የሚከናወኑ የግንባታ ስራዎች ይገኛሉ። አሻም ያነጋገረቻቸው የአካል ጉዳተኞች በዘርፉ አልተቀረፈም ያሉትን ችግር ነግረዋታል። የመሰረተ ልማት ጉዳይን አስመልክቶ የወጡ ህጎች እንዳሉ የተናገሩት አብዱል ጀባር መሐመድ አሊ፣ ነገር ግን ህጎቹ ተግባራዊ እየሆኑ አይደለም ሲሉ ተናግረዋል።
የዚህ የመሰረተ ልማት ጉዳይ የሚባለው ነገር ላይ በአሁኑ ሰዓት እንደ ፖሊሲ ህጎች አሉ። ህጎቹ ግን ተግባራዊ አይሆኑም። አንዳንዱ ቦታዎች ላይ እንትን የለም፣ ምንድን ነው ramp ያሌላቸው ቦታዎች አሉ። እንደ መንግስት ፖሊሲ ሲቀረጽ ለምሳሌ እንደ ሊፍት የመሳሰሉ ነገሮች የተሟሉ አይደሉም። አንዳንድ ቦታ ላይ እስከ 11ኛ ፎቅ ድረስ በእግርህ ነው የምትወጣው። ስለዚህ አካል ጉዳተኛ ነህ፣ ጋሪ ይዘህ ክራንች ይዘህ 11ዱን ለመውጣት በጣም ነው የሚያዳግተውና ስለዚህ እጅግ በወረቀትና በተግባር ላይ አይገናኙም። መቀየር መቻል አለበት። ሲቀየር ደግሞ ምንድን ነው መሆን ያለበት? መታወቂያ ለማውጣት ለምሳሌ ID card ለማውጣት በጣም ይቸገራል። ወይ ሰዎቹ ታች መውረድ አለባቸው። ለዛ የተመቻቸ ቦታ የለም። አሁን ለምሳሌ ፋይዳ መታወቂያ ለማውጣት ብዙ ቦታ ላይ ብታይ አካል ጉዳተኛው እየተቸገረ ቀኑ ሙሉ ፀሐይ እየበላው ነው የሚውለው። ስለዚህ መንግስት ያወጣቸውን ፖሊሲዎች ወደ ተግባር ቢለውጥ።
በተመሳሳይ መልኩ አስገዳጅ መመሪያዎች ወጥተው በተግባር መከናወናቸው በምልከታ መረጋገጥ አለባቸው ያሉት ደግሞ ውዳሴ አስራት ናቸው። ውዳሴ የልማት ስራዎች በሚከናወኑባቸው አካባቢዎች የአካል ጉዳተኞችን ተጋላጭ የሚያደርጉ ጉድጓዶች ወዲያውኑ ቢደፈኑ የተሻለ እንደሆነም አብራርተዋል።
አንዳንድ ቦታ ትክክለኛ ramp ተሰርቷል፣ አንዳንድ ቦታ ደግሞ ለይስሙላ ramp ተሰርቷል። አስገዳጅ መመሪያዎች ቢወጡ፣ መመሪያዎቹ ደግሞ ወረቀት ላይ ብቻ ባይሰፍሩ ወረድ እየተባለ ተግባራዊ ሆኗል፣ ተግባራዊ አልሆነም የሚለውን ነገር ቢከታተል። አንዳንድ ጉድጓዶች እየተሰራ ያለውን ጉድጓድ አይደፈንም። ምክንያቱም ዝም ብለው ከፍተውት የሚሄዱ አሉ። እነዚህ ለዓይነ ስውራኖች በጣም አደጋ፣ ለአካል ጉዳተኞች አደጋ ነው እና መንገድ በሚሰሩበት ሰዓት ጉድጓዶችንም አብረው እየደፈኑ ቢሄዱ።
ሌላኛው አስተያየት ሰጪ ደርቤ ከፍ ያለው የአካል ጉዳተኞች መሰረታዊ ጥያቄያቸው ተሟልቶ በፖለቲካ የመሳተፍ መብታቸው ሊከበር ይገባል ብለዋል። የፖለቲካ ፓርቲዎች የአካል ጉዳተኞችን የቁጥር ማሟያ ከማድረግ ባለፈ ንቁ ተሳትፎ እንዲኖረን አላደረጉንም ሲሉ ቅሬታቸውን ለአሻም ነግረዋታል።
መንግስት አሁን በሚዲያ ደረጃ ብዙ ነገሮች ይወራሉ፣ ግን ሚዲያ በሚወራው ልክ አይደለም እየተሰራ ያለው። ለምሳሌ infrastructure ወይ ደግሞ መሰረተ ልማትም ስናስበው መጀመሪያ እንደ አካል ጉዳተኛ በፖለቲካውም በማህበራዊ በተለያዩ ነገሮችን ተሳትፎ ለማድረግ ምን ያስፈልገዋል? መሰረተ ልማት ያስፈልገዋል፣ ወይ ደግሞ የተመቻቸ መንገድ ያስፈልጋል ማለት ነው። አብዛኛው አካል ጉዳተኛ ከቦታ ቦታ ወይ ደግሞ ከፈለገበት ቦታ ደርሶ ለመመለስ የሚቸገርበት አጋጣሚ አለ። ግን እሱ አሁን አሁን ላይ እየተስተካከለ ይመጣል የሚል እምነት ይኖረኛል። ግን ዞሮ ዞሮ ግን ሲሰራ መንግስት ይህን ትኩረት ማድረግ አለበት። እስካሁን ባለው ነገር ላይ ግን ብዙ ይቀረናል የሚል እምነት አለ። ከዛ ውጪ በፖለቲካ ብዙ ጊዜ አሁን በፖለቲካ ተሳትፎቻችን አካል ጉዳተኛው ዝቅተኛ ነው። ምክንያቱም መንግስትም አሁን እንደ ቁርጥ ያለ እርምጃ ወይ ደግሞ ህግ አስተማሪ ሊሆን የሚችል ህግ አላወጣለትም። ምክንያቱም አብዛኛው ፖለቲካ ፓርቲዎች ምንድነው እያደረጉ ያሉት? በቃ እነዚህ አካል ጉዳተኞችን አሳትፈናል በቁጥር እንጂ እነማን ናቸው ተብሎ በስምና በፎቶግራፍ ደረጃ የተደገፈ የሚያቀርብ ፖለቲካ ፓርቲ የለም። ሁልጊዜ የቁጥር ጨዋታ ነው እየተጫወተን ያለ ነው ማለት ነው እና እንጂ ያን ያክል ተደራሽ ሆኗል የሚል እምነት የለኝም በፖለቲካ ደረጃውም በማህበራዊ ደረጃውም ማለት ነው።
አሻም ያነጋገረቻቸው ቅሬታ አቅራቢዎቹ ከሞላ ጎደል አካታችነት ቢታይባቸውም አሁንም አካል ጉዳተኞችን ለሞት የሚዳርጉ ክፍተቶች አሉ ብለዋል። በአንዳንድ የአገልግሎት መስጫ ማዕከላት የአካል ጉዳተኞችን በአግባቡ ለማስተናገድ ግንዛቤ የሌላቸው ባለሙያዎች ሌላኛው ተግዳሮት መሆኑንም አንስተዋል።
ከሞላ ጎደል ያካተቱ ናቸው። ነገር ግን ፍጹም የተሟላ 100% የተሟሉ የተስተካከሉ ናቸው ብሎ ለማመን ይከብዳል። የሚታዩ ናቸው፣ በአይን የሚታዩ ስለሆነ ይሄ ምንም ውሸት የሚያስመስል ነገር አይደለም። የሚታዩ ናቸው። ለምሳሌ ጉድጓዶች ተቆፍሮ ያልተደፈኑ፣ ፖሎች ከቦታ ያልተነሱ፣ ከፖል ጋር የሚጋጭ አይነ ስውር፣ በጉድጓድ ውስጥ የሚገባ አይነ ስውር፣ አካል ጉዳተኛው ብዙ ናቸው። የሞቱም አሉ በዚህ አመት። ስለዚህ ይሄ ነገር አካታች ነው ብሎ ማመን ይከብዳል።
መልካም ነገሩ እንዳለ ሆኖ አንደኛው የህንጻ አሰራር ነው። ሁለተኛ በየሴክተሮቹ ስንሄድ እውቀት የሌላቸው ሰራተኞች ናቸው። ማለት ስለ አካል ጉዳተኛ እውቀት የሌላቸው ብዙዎች አሉ፣ ብዙዎች አሉ። ተምረዋል፣ ግን አካል ጉዳተኛ እንዴት እንደሚስተናገድ እውቀት የሌላቸው ብዙ ሰራተኞች አሉ። ሶስተኛው ነገር ደግሞ ምንድነው? የትራንስፖርት ችግር ነው። ትራንስፖርት በጣም ብዙ ችግር አለ። በአሁን ለምሳሌ የመንግስት ባሶች ከፍና ዝቅ ይላሉ መቀመጫቸው፣ እሱን የማያደርጉ የባስ ሹፌሮች አሉ። እነዚህ ሁሉ ተግዳሮቶች ናቸው። ይህ ቢስተካከል
አሁን ይሻላል ነው። 100% ፍጹም አይደለም ወይ ደግሞ 100% ጥሩም አይደለም ለማለት እቸገራለሁ። ምክንያቱም በኮሪደር ልማቱ ያየኋቸው ችግሮች ምን ምንድን ናቸው? ለምሳሌ ሙሉ በሙሉ አስፋልት ተደረገ፣ ቆንጆ ሆኖ አስፋልት ሆኗል ብለን ስናስብ መሀል ላይ ግን ፖል ይተከልበታል። አንድ እሱ ነው። ሁለተኛ ደግሞ ለምሳሌ አንድ አይነ ስውር ሲሄድ መስመር ጠብቆ እሳር እንዳይረግጥ የሚሆንበት መንገድ ጠብቆ አይደለም እየተካሄደ። እኔ አንድ የሆነ ቦታ ላይ ስሻገር እኔ አላየሁትም፣ ግን እሳሩን ረገጥከው ነው እንጂ የተባልኩት የእሱ መንገድ ተበላሸበት አይደለም የተባልኩት ማለት ነው። እሳሩን ረገጥከው እሳር አትርገጥ ተብዬ ነው። ግን እሳሩን እንዳረግጥ ግን ምልክት አልተቀመጠልኝም፣ ወይ ደግሞ እሳሩን አይቼ እንዲሄድ የሆነ መስመር አልተበጀልኝም። ስለዚህ አንድ እሱ ነው። ሁለተኛ አሁንም የፖሉ ኮሪደር ልማቱ እየተሰራ ሲሰራ አሁንም ቀጣይ ለሚሰሩ ኮሪደር ልማቶች መታሰብ ያለበት እነዚህ ፖል እሳር ነገር ሲሰሩ ለኛ ምልክት ማስጠንቀቂያ መስመር ሊበጅለት ይገባል።
የስራና ክህሎት ሚኒስቴር ባለፉት 3 ዓመታት ውስጥ ከ14 ሚሊዮን በላይ የስራ ዕድል መፍጠር መቻሉን ገለጸ። ሚኒስቴር መስሪያ ቤቱ ይህንን ያለው ከእናት ባንክ ጋር በመተባበር ያዘጋጀውን የሴቶች የስራ ፈጠራ ውድድር ይፋ ባደረገበት ሰዓት ነው። ናትናኤል በላይነህ ተጨማሪ አለው።
በሀገራችን ኢትዮጵያ ለዜጎች የተመቻቸ የስራ ዕድል ለመፍጠርና ከስራ አጥነት ጋር ተያይዞ የሚመጡ ችግሮችን ለመፍታት በማለም ወደ ስራ የገባው የስራና ክህሎት ሚኒስቴር የቢዝነስ ሀሳብ ያላቸው የፈጠራ ባለቤቶችን ለማበረታታት ያለመ ከእናት ባንክ ጋር በመተባበር ብሩህ እናት የተሰኘ የሴት ስራ ፈጣሪዎች የቢዝነስ ሀሳብ ውድድር ማዘጋጀቱን አስታውቋል።
ይህንን ችግር ለመቅረፍ የዛሬ 3 ዓመት ተኩል ገደማ የስራና ክህሎት ሚኒስቴር በማቋቋም ዘርፉ ላይ ሪፎርም በማድረግ በሚሊዮኖች የሚቆጠሩ ላለፉት 3 ዓመታት ተኩል የስራ አጥነት ምጣኔን በተወሰነ መልኩ ለመቀነስ ተችሏል።
ላለፉት 3 ዓመታት ሲሰራ የቆየውን የስራ የሀገር በቀል የኢኮኖሚ ትግበራ እንደጀመረ የገለጹት የስራና ክህሎት ሚኒስቴር ዴኤታ ሰለሞን ሶካ ሚኒስቴር መስሪያ ቤቱ በተለይ በግብርና፣ በማኒፋክቸሪንግና በተለያዩ ዘርፎች በርካታ የስራ ዕድሎችን እንደፈጠረ ገልጸዋል። ሚኒስቴሩ መንግስት ከሚደረግለት ድጋፍ ባሻገር ከተለያዩ አካላት ጋር እየሰራ እንደሚገኝ የገለጹት ሚኒስቴር ዴኤታው ሴት ስራ ፈጣሪዎችን ለማበረታታት ያለመ እንቅስቃሴ እያደረገ እንደሚገኝም ገልጸዋል።
ኢትዮጵያውያን ሴቶች ወይም የኢትዮጵያ ሴት ስራ ፈጣሪዎች ወይም አዳዲስ የፈጠራ ሀሳብ ያላቸው የኢትዮጵያ ሴቶች የሚያጋጥሟቸውን በዕለት ተዕለት ኑሯቸው ብዙ ሴቶች የተሰማሩባቸው ስራዎች ላይ እያጋጠሟቸው ያለውን ችግር የሚፈቱ የመፍትሄ ሀሳብ ወይም የቢዝነስ ሀሳብ እንዲያመነጩና የሴቶችን ችግር እንዲፈቱ እንዲሁም ኑሯቸውን እንዲያሳልጡ አስቻይ ሁኔታ የሚፈጥሩ ቴክኖሎጂዎች የሆነ የስራ ፈጠራ ይዘው እንዲመጡና እንዲወዳደሩበት ተብሎ የታሰበ ፕሮግራም ነው።
ከትንሽ የሚጀምሩ ተቋማትና ግለሰቦች ለሀገር ጠቃሚና አዲስ የፈጠራ ሀሳብ ያላቸው ሴቶችን ወደፊት ለማምጣት ያለመ ነው የተባለለት ብሩህ እናት የተሰኘው ተነሳሽነት ውድድሩ ከዛሬ ጀምሮ ምዝገባ ይካሄዳል ተብሏል። ከ100,000 ብር እስከ 500,000 ብር የሚደርስ ሽልማትም አለው ተብሏል። ከውድድሩ በኋላ ቀጣይነት ያለው ስልጠናና የብድርና የስራ ቦታ ተመቻችቷልም ነው የተባለው።
የእውቀት መር ወደ እውቀት መር የኢኮኖሚ እድገት ሽግግር በምናደርግበት ሂደት አዳዲስ የስራ ሀሳቦች ያላቸው ኢትዮጵያውያን ሀሳባቸውን አምጥተው ተወዳድረውበት መጨረሻ ላይ በጣም የሀገርን ኢኮኖሚ ሊለውጡ የሚችሉ ትላልቅ ግን ከትንሽ የሚጀምሩ ተቋማት የሚፈልቁበት፣ startup ኦች የሚፈልቁበት ምህዳር ስነ ምህዳር አዘጋጅቷል። እንግዲህ እንደምታውቁት ብዙ የአዳዲስ ስራ ፈጠራ ሀሳቦች ወይም የቢዝነስ ሀሳቦች ያሏቸውን የሚያወዳድሩ በርካታ ተቋማትም እንደዚሁ አሉ። ግን እንደ ሀገር ይህንን የሚያስተባብረው የስራና ክህሎት ሚኒስቴር ነው። እናም የእናት ባንክ ብሩህ እናት ብለው በብሩህ ኢትዮጵያ ጥላ ስር ይህንን initiative ጀምሯል ማለት ነው። ይሄ ከዛ ተወዳድረው ከ50ዎቹ 10ሩ አሸናፊ የሆኑ ሀሳቦች ለሽልማት ይበቃሉ ማለት ነው። ለሽልማት ከበቁ በኋላ እንግዲህ ከ100,000 ብር እስከ ግማሽ ሚሊዮን ብር ይሸልማሉ። UN እና እናት ባንክ በጋራ ተባብረው።
ሴት ትችላለች ያሉት ሚኒስቴር ዴኤታው ሴቶች ከሌላው ማህበረሰብ እኩል የኢኮኖሚ ተጠቃሚ መሆን እንደምትችልና የስራ ሀሳብ ያላቸው ሴቶች ሁሉ በውድድሩ መሳተፍ እንደሚችሉ ገልጸዋል።
ሴቶች ኢትዮጵያውያን ይችላሉ። ሴት ትችላለች። የሴቶች ችግር በሴቶች የስራ ፈጠራ መፍታት ይቻላል። እናም ሴቶች ከወንዶች እና ከሌላው ማህበረሰብ እኩል የኢኮኖሚ ተጠቃሚ እንዲሆኑ ማድረግ ይቻላል። እኛ ሴት ትችላለች ነው የምንለው። የኢኮኖሚው መርሃ ግብር ወይም የኢኮኖሚው እድገት አቅጣጫ እንደ ሀገር የተያዘው ሁሉን አቀፍ አካታች ነው። ስለዚህ ሴቶችም የአካል ጉዳተኞችም ሁሉም ይችላሉ ነው። ሁሉም ለሀገር እድገት፣ ሁሉም ለሀገር ኢኮኖሚ የራሱን የሆነ አበርክቶ ማበርከት ይችላል የሚል ጽኑ እምነት አለው መንግስት። ስለዚህ ሁሉም ሴቶች በመላው ሀገሪቱ ማለት ነው፣ እኛ እንደ ስራና ክህሎት ብቁ ዜጋ የማፍራት፣ ምቹና አስተማማኝ የስራ እድል መፍጠር፣ ሁለንተናዊ ብልጽግናን የማረጋገጥና የዜጎችን ፍትሐዊ ተጠቃሚነት የማረጋገጥ ተልዕኮ ይዘን ነው እየሰራን ያለ ነው። ስለዚህ ፍትሐዊ ለመሆን ይሄ የትኛውም የሀገሪቱ ክፍል ውስጥ ያሉ ሴቶችን በሙሉ የሚመለከት ፕሮግራም ነው።
ከሚኒስቴር መስሪያ ቤቱ ጋር በትብብር እየሰራ የሚገኘው በተለይም በኢኮኖሚ ፍትሐዊ ተጠቃሚነት ጋር በተገናኘ ስምምነት ያለው እናት ባንክ የሴቶችን ፍትሐዊ ተጠቃሚነት ለማረጋገጥ ተመራጭ ባንክ እንደሆነ የእናት ባንክ ኦፕሬሽን ምክትል ፕሬዝዳንት የሆኑት ትዕግስት አባተ ገልጸዋል።
የእናት ባንክ ራዕይ እንደሚታወቀው የሴቶችን economic ተጠቃሚነት እውን ማድረግ ነው እና በዛ ደግሞ እንደ እናት ባንክ ተመራጭ ባንክ መሆን ነው አላማችን በ2030 ማለት ነው። ስለዚህ ይሄ በአገር ደረጃ የሚደረገው ሴቶችን፣ ሴት ወጣቶችን ተጠቃሚ የሚያደርግ፣ እንደተገለጸው ክህሎታቸውን የሚያዳብር፣ የራሳቸውን ችግር በራሳቸው መፍታት የሚችሉበትን ለሴቶች ብቻ ተብሎ ብሩህ እናት በሚል እንግዲህ ለሚቀጥሉት 2 1 ወር ከምናምን የሚቆይ የውድድር የማሰልጠንና የመሸለም ፕሮግራም ነው የሚሆነው።
ሌላው ከስራና ክህሎት ሚኒስቴር ጋር በጋራ እየሰራ የሚገኘው የኢንተርፕርነርሺፕ ልማት ኢንስቲትዩት ሲሆን ትልቁ እድል መንግስት ከዚህ ጋር ታይቶ በማይታወቅ መልኩ ለስራ ፈጠራ ክፍት ነባራዊ ሁኔታ መፍጠሩ እንደሆነ የኢንስቲትዩቱ ምክትል ዋና ዳይሬክተር ቦሩ ሸና ገልጸዋል።
ላለፉት 3 ዓመታት observe ያደረግነው ነገር ቢኖር ትልቁ opportunity በእኛ ecosystem የተፈጠረው ከዚህ በፊት አይተን የማናውቀው open up ecosystem ኡ የመከፈት opportunity ተፈጥሯል። ይህ ከየት ተነሳ ብላችሁ ቢጠይቁኝ መንግስት ራሱ የ entrepreneurship ን value ተረድቶ ራሱን entrepreneurial መንግስት ብሎ declare ያደረገበት ጊዜ ነው ማለት ነው። So this is great opportunity ለ Ethiopian entrepreneur ኦች፣ entrepreneur ኦችን support ለሚያደርጉ ተቋማቶች እና stakeholder ኦች በሙሉ ጥሩ opportunity ነው ማለት ነው።
በተለይ የማህበረሰቡን ችግር የሚፈታ የቢዝነስ ሀሳብ ያላቸው ጀማሪ ስራ ፈጣሪዎች ላይ ያተኩራል የተባለው ይህ ተነሳሽነት ውድድሩ የተረጋገጠና ገበያ ውስጥ ገብቶ ሊሸጥ የሚችል ሀሳብ መሆን አለበት ተብሏል። ሶስት መሰረታዊ መስፈርቶች እንዳሉትም ምክትል ዳይሬክተሩ አስረድተዋል።
አንደኛ ይዞት የሚወጡት solution ተፈላጊ መሆኑ፣ desirable solutions የምንላቸው ገበያ ይፈልጋል፣ የ community ውን ችግር ይፈታል ወይ የሚለው ነው። ሁለተኛ ደግሞ እንደ ቢዝነስስ ቢሸጥ ያዋጣል ወይ? Okay፣ አንድ ሀሳብ ወደ ገበያ ይዘን ከመጣን ማዋጣት አለበት። Invest ብናደርግበት ገንዘብን invest ለማድረግ አዋጭ ነው ወይ የሚለው ይታያል ማለት ነው። እንዲሁም ደግሞ technically ያ solution ይሰራል ወይ፣ technically realistic ነው ወይ፣ ባለ resource ሊተገበር ይችላል ወይ የሚለው ሶስት fundamental የሆነ dimension ታይቶ ነው evaluate የሚደረገው። በዛ ሂደት ውስጥ ወደ market ሊገባ ለ entrepreneur ኡ የሚያዋጣ፣ ውጤት የሚያመጣለት፣ ትርፍ የሚያመጣለት፣ ለህብረተሰቡን ችግር የሚፈታ፣ ለመግዛትም cheaper እና better የሆነ solution እንዲያወጡ መደገፍ ነው የ ADI ስራ ማለት ነው።
ለጉባኤው እንግዶች መተላለፊያ በሆኑ መንገዶች ላይ ተሽከርካሪ በመንገድ ዳር ማቆም እንደማይቻል የአዲስ አበባ ከተማ ትራንስፖርት ቢሮ አስጠነቀቀ። በኮሪደር ልማት በለሙና የአፍሪካ ህብረት የመሪዎች ጉባኤ የእንግዶች መተላለፊያ በሆኑ መንገዶች ላይ ለአጭር ደቂቃም ሆነ ለሰዓት ተሽከርካሪ በመንገድ ዳር ማቆም እንደማይቻል የአዲስ አበባ ከተማ ትራንስፖርት ቢሮ አስታውቋል። ቢሮው ጉዳዩን አስመልክቶ በማህበራዊ ትስስር ገጹ ባሰፈረው መረጃ ለአፍሪካ ህብረት የመሪዎች ጉባኤ ከተለያዩ የአፍሪካ ብሎም የዓለም ሀገራት እንግዶች አዲስ አበባ እየገቡ መሆናቸውን አንስቷል። ስለሆነም ከዛሬ የካቲት 4 ቀን 2017 ዓ.ም ጀምሮ እስከ የካቲት 9 ቀን 2017 ዓ.ም ማታ 12 ሰዓት ድረስ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችን በኮሪደር ልማት በለሙና የእንግዶች መተላለፊያ በሆኑ መንገዶች ላይ ለአጭር ደቂቃም ሆነ ለሰዓት በመንገድ ዳር ማቆም እንደማይቻል ማሳወቁን ነው አሻም ከቢሮው ያገኘ። በኤሌክትሪክ ክፍያ የታክሲ አገልግሎት የሚሰጡ የሜትር ታክሲ፣ የላዳ የታክሲና መሰል ተሽከርካሪዎችን የሚያሽከረክሩ አሽከርካሪዎች መልእክቱን እንዲተገብሩ ቢሮው ማሳሰቡን አሻም ከአዲስ አበባ ከተማ ትራንስፖርት ቢሮ ያገኘችው መረጃ ያመላክታል። የውጭ ጉዳይ ሚኒስትሮች 46ኛውን የአፍሪካ ህብረት የስራ አስፈጻሚዎች መደበኛ ስብሰባ ለመሳተፍ አዲስ አበባ መግባት ጀመሩ። ይህ ዘገባ እስከተጠናቀረበት ሰዓት ድረስ በርካታ የውጭ ጉዳይ ሚኒስትሮች አዲስ አበባ ገብተዋል። የቱኒዚያ የውጭ ጉዳይ ሚኒስቴር መሐመድ አሊ ናፋቲ፣ የሊቢያ የውጭ ጉዳይ ሚኒስቴር አልታሃር አልባው፣ የካሜሮን የውጭ ጉዳይ ሚኒስቴር ሌዡን ምቤላ፣ የናሚቢያ የውጭ ጉዳይ ሚኒስቴር ሳሙኤል አብርሃም ፒያቫሊ መሺሊንጋ፣ የቦትስዋና የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ፌኒዮ ቡታሌ፣ የሌሴቶ የውጭ ጉዳይና ዓለም አቀፍ ግንኙነት ሚኒስቴር ኢፖ ጆዊና የቤኒን ምክትል የውጭ ጉዳይ ሚኒስቴር ማርቲን አሞር አኮቪ እንዲሁም የሴኔጋል፣ የጋምቢያ፣ የአልጄሪያና የቡሩንዲ የውጭ ጉዳይ ሚኒስትሮች አዲስ አበባ ከገቡ ስራ አስፈጻሚዎች መካከል ናቸው ተብሏል። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎቻችን ተሸጋግረናል።
ሐማስ እስራኤል የተኩስ አቁም ጥሳለች በሚል የእስራኤል ምርኮኞችን መፍታት ማገዱን ይፋ አደረገ። የሐማስ ወታደራዊ ክንፍ ቃል አቀባይ አቡ ኦቤዳ እስራኤል ያለፉትን ሳምንታት ማሟላት ያሉባትን ነገሮች እስክታሟላና ካሳ እስክትከፍል ድረስ ከአሁን በኋላ የታጋቾች መለቀቅ አይኖርም ሲል ተናግሯል። ናትናኤል በላይነህ ያዘጋጀውን ብርሃን ሸቴ እንደሚከተል ያቀርበዋል።
ሐማስ የተኩስ አቁም ስምምነቱ በመጣሱ የእስራኤል ታጋቾችን ላልተወሰነ ጊዜ መልቀቅን ያዘገየ መሆኑን የገለጸ ሲሆን፣ የእስራኤል መከላከያ ሚኒስትር ጋዛ ውስጥ ላለ ማንኛውም ሁኔታ እንዲዘጋጅ ትዕዛዝ በመስጠት የሀገሪቱን ጦር በተጠንቀቅ እንዲጠብቅ አድርጓል። ሸምጋዮች ለ3 ሳምንታት የዘለቀው የተኩስ አቁም ስምምነት እንዳይፈራረስ ይፈራሉ ሲሉ የግብጽ የደህንነት ምንጮች ለሮይተርስ የገለጹ ሲሆን፣ ዋሽንግተን በተጠናቀቀው ስምምነት ለመቀጠል ያላትን ግልጽ ምልክት እስኪያገኙ ድረስ ንግግሮችን ለሌላ ጊዜ አስተላልፈዋል። የእስራኤል የጸጥታ ካቢኔ ማክሰኞ ምሽት ላይ በተዘጋጀው በሁለተኛው ምዕራፍ ላይ ድርድር ላይ ለመወያየት ስብሰባው ተቀምጧል። የጦር ሰራዊቱ በጋዛ ክፍል ላሉ ወታደሮች ሁሉንም እረፍት ሰርዟል ሲል ካን የዜና አውታር እንደዘገበው፣ በሌላ ምልክት የእስራኤል ባለስልጣናት ለጦርነት ዳግም መዘጋጀታቸውን ያሳያል ተብሏል። ሰኞ መገባደጃ ላይ ሐማስ ለቀጣዩ ታጋቾችና የእስረኛ ልውውጥ በሩ ክፍት ነው ብሎ ነበር። በጋዛ ታግተው የነበሩት እስራኤላውያን ዘመዶችና ደጋፊዎች ተደራዳሪዎችን ማነጋገራቸውን ተናግረዋል። ከኳታር፣ ግብጽና አሜሪካ የመጡ ከአንድ ዓመት በላይ የፈጀውን ስምምነት ለመመለስና ለመተግበር አስቸኳይ እርዳታም ጠይቀዋል። ምንም እንኳን የሐማስ ቃል አቀባይ ልውውጦችን ለማስቆም ያለፉ የእስራኤል ጥሰቶችን ቢጠቅስም፣ ውሳኔ የመጣው የአሜሪካና የእስራኤል መሪዎች ስለ ጋዛ ሰርጥ የረጅም ጊዜ ወደፊት እጣ ፈንታ ጠንካራ አቋም እየያዙ መምጣታቸውን ተከትሎ ነው። ዶናልድ ጄ ትራምፕ ፍልስጤማውያን የሌሉበት ጋዛ እንድትሆን ደጋግሞ ጠይቀዋል። ቤንያሚን ኔታንያሁ የትራምፕን ትኩስ ሀሳብ ያወደሱ ሲሆን፣ ጦርነቱ የሚያበቃው ሐማስ ህልውናውን ለማቆም ከተስማማ ብቻ ነው ሲሉ በተደጋጋሚ ተናግረዋል። ታጣቂ ቡድኑ የእስራኤላውያን ታጋቾችን እንደ መደራደሪያ መሳሪያ ይጠቀማል። በዋነኛነት የሚለቃቸው የእስረኞች ልውውጥን ለመደራደርና ምንም እንኳን አጠቃላይ ስልጣን እንደማይይዝ አጠቃላይ መግባባት ቢፈጠርም፣ በተለይም ከግጭቱ በኋላ በጋዛ የወደፊት ሁኔታ ላይ ተጽዕኖ ለማሳደር ነው። ነገር ግን ቡድኑ ካሁን በኋላ አሜሪካ ለተኩስ አቁም የሰጠችው ዋስትና ይኖራል ብሎ አያምንም። እናም እስራኤል እቅዱን ተግባራዊ ለማድረግ እንደማትሰራ አያስብም ሲል ሮይተርስ ዘግቧል። ኳታር በሳምንቱ መጨረሻ ላይ የእስራኤል ባለስልጣናትን በማስጠንቀቅ የተኩስ አቁም ስምምነቱ የመጀመሪያ ደረጃ እንኳን በኔታንያሁ ቀስቃሽ መግለጫዎችና መንግስታቸው በሁለተኛ ደረጃ ለመነጋገር ባቀረበው አቀራረብ አደጋ ላይ እየወደቀ መሆኑን ሃርትስ ዘግቧል። አብዛኛውን ጊዜ በገለልተኝነት ለመታየት የሚሞክር የኳታር ውጭ ጉዳይ ሚኒስቴርም ኔታንያሁ ሳውዲ አረቢያም ለፍልስጤም ግዛት መሬት እንድትሰጥ ከጠቆሙ በኋላ በእስራኤል ላይ ያልተለመደ ህዝባዊ ውግዘት አድርጓል። ዓለም አቀፉ ማህበረሰብ የእስራኤልን ቅስቀሳዎች በቆራጥነት እንዲፈታ በማሳሰብ የእስራኤል መሪ የሰጡትን አስተያየት የዓለም አቀፍ ሕግን በግልጽ መጣስ ሲል ገልጾታል። የሐማስ ወታደራዊ ክንፍ ቃል አቀባይ አቡ አቤዳ በሰጡት አስተያየት እስራኤል ፍልስጤማውያን ወደ ሰሜናዊ ጋዛ መመለስን በማዘግየቷ እርዳታ እንዳይደርስ በመከልከሏና በሰላማዊ ሰዎች ላይ ጥቃት ሰንዝራለች ሲሉ ከሰዋል። እስራኤል ያለፉትን ሳምንታት ማሟላትና ካሳ ከፍል ድረስ ካሁን በኋላ የታጋቾች ልቀቶች አይኖርም ሲልም ተናግረዋል። ቅዳሜ ዕለት የተለቀቁት የሶስት ታጋቾች የነበሩበት ሁኔታ ብዙ እስራኤላውያን ያስደነገጠ ሲሆን፣ አሁንም የታሰሩትን ወደ ቤት ለማምጣት በመንግስት ላይ ግፊት ተጨምረዋል። በቅርቡ የተመለሱት ታጋቾች አሁንም በጋዛ ውስጥ ያሉት ረዘም ላለ ጊዜ ለመትረፍ ይቸግራሉ ብለው እንደሚሰጉም ተናግረዋል። እስካሁን 16 እስራኤላውያን ከእስር የተፈቱ ሲሆን ሁሉም በሕይወት አሉ። ሐማስም ባለፈው ሳምንት በድርድር ውስጥ ያልተካተቱ አምስት የታይላንድ ዜጋዎችን አስፈትቷል። ሁለተኛ የተኩስ አቁም ስምምነቱ በጥር ወር ትራምፕ ስራ ከመጀመራቸው ጥቂት ቀናት ቀደም ብሎ በተስማማው ማዕቀፍ መሰረት ሁሉም ታጋቾች እንዲመለሱና የእስራኤል ወታደሮች ከጋዛ ሙሉ በሙሉ እንዲወጡ ለማድረግ ነው። የዚያ ደረጃ ዝርዝሮች ላይ ድርድር ከመጀመሪያው የተኩስ አቁም ስምምነት የበለጠ ፈታኝ እንደሚሆንም ይጠበቃል። የኔታንያሁ የቀኝ አክራሪ የገንዘብ ሚኒስትር ቤዛሌል ስሞትሪች 33ቱ ታጋቾች ከተመለሱ በኋላ ጦርነቱ እንደገና ካልጀመረ ጥምረቱን እንደሚያቋርጥ ተናግረዋል። ይህም የእስራኤሉን መሪ ከመንግስታቸውና ከስምምነቱ መካከል እንዲመርጡ ሊያስገድዳቸው ይችላል ተብሏል። ይህ በእንዲህ እንዳለም በእስራኤልና በሐማስ መካከል የተኩስ አቁም ስምምነት መድረሱን ተከትሎ በመቶ ሺዎች የሚቆጠሩ ፍልስጤማውያን ወደ ፈራረሱባቸው መንደሮች እየተመለሱ ይገኛሉ። እንደተባበሩት መንግስታት ድርጅት ሪፖርት ከሆነ ከአጠቃላዩ የጋዛ ነዋሪዎች መካከል 1.9 ሚሊዮን ወይም 90% በ15 ወር ጦርነት ከመኖሪያ ቀያቸው ለመፈናቀል ተገደዋል ብለዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራን፣ ዘጋርዲያንና ጀሩሳሌም ፖስትን በእማኝነት ተጠቅመናል።
ተመልካቾቻችን፣ ዜናዎቻችን ከመቋጨታችን በፊት ርዕሰ ጉዳዮችን በድጋሚ እናስታውሳችሁ። በመዲናዋ የሚገነቡ መሰረተ ልማቶች አካል ጉዳተኞችን ታሳቢ ያደረጉ አለመሆናቸውን ከአሻም ጋር ቆይታ ያደረጉ አካል ጉዳተኞች ቅሬታቸውን ገለጹ።
የስራና ክህሎት ሚኒስቴር ባለፉት 3 ዓመታት ውስጥ ከ14 ሚሊዮን በላይ የስራ ዕድሎችን መፍጠር መቻሉን ገለጸ። ለጉባኤው እንግዶች መተላለፊያ በሆኑ መንገዶች ላይ ተሽከርካሪዎችን በመንገድ ዳር ማቆም እንደማይቻል የአዲስ አበባ ከተማ ትራንስፖርት ቢሮ አስጠነቀቀ። የውጭ ጉዳይ ሚኒስትሮች 46ኛው የአፍሪካ ህብረት የስራ አስፈጻሚዎች መደበኛ ስብሰባ ላይ ለመሳተፍ አዲስ አበባ መግባት ጀመሩ። ከውጭ ሐማስ እስራኤል የተኩስ አቁም ጥሳለች በሚል የእስራኤል ምርኮኞችን መፍታት ማገዱን ይፋ አደረገ። የዛሬ የዕለተ ማክሰኞ የካቲት 4 ቀን 2017 ዓ.ም የአሻም 7 ዜናዎቻችን ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ሰገነት ብዛየው የዕለቱ ተረኛ አሳላፊ ነበርኩኝ። ከቀጣይ መሰናዶቻችን ጋር መልካም ቆይታ እየተመኘው ተሰናበትኩኝ። አሻም ለኢትዮጵያችን።